ቆሜ ልመርቅሽ ተቀበይኝ እማ።
ያው ልጄን መጀመሪያም ልጄ ለሀገሩ ብሎ ስለወጣ፣ ሀገሬ ብሎ ስለሄደ፣ ሄዶም ደግሞ ያው ለሀገሩ ስለሞተ፣ እኔ ደግሞ ሞቶብኛልም ብዬ ደግሞ ለምንም አላዝንም። ለምን ለሀገሩ ነው፣ ለእናት ነው። እናት ነንና በእናት ደረጃ ደግሞ ኢትዮጵያ እናት ናትና በኢትዮጵያ ደረጃ ለሄደው ልጄ እንዴት እሱ የጀመራትን እንዴት ብዬ እለቃታለሁ ብዬ በዚህ ተነሳስቼ ተነስቼ ለዚህ ደረጃ ገብቻለሁ። ያው ይህንን ስልጠና የገባሁበት ልጄን አልረሳም፣ ልጄ አይረሳም በማለት ወይንም አገሬን አልረሳትም በማለት ገብቻለሁ። አልሐምዱሊላህ ለዚህ ደረጃ አድርሶኝ ስለገባው ደግሞ እድል ስለሰጠኝ አመሰግነዋለሁ።
ሕይወትን መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
እኔ መቶ አለቃ ዳሪ ዋበላ የጦር ማዕከል የጦር የስልጠና ማዕከል አስተባባሪ ነኝ። ያው አይሻ ባሙድ ማለት በጣም በጣም ጠንካራ እናት ናት። ጠንካራ ሴት ናት። ልጇን ወደ መከላከያ ሄዶ የሀገሩን ሉዓላዊነት እንዲያስከብር በራሷ ጊዜ አስተባብራ እንዲህ ያደረገችው። አንደኛ እሷ ጦራ ከተማ ላይ ሚሊሻ ናት፣ የሚሊሻ አባል ናት። የሚሊሻ አባል እንደመሆኗ መጠን አንተም እኔም አገር ከሌለ መኖር አንችልም፣ ስለዚህ የሀገርህን ሉዓላዊነት ማስከበር አለብህ ብላ በወኔ የላከች ወኔ ያላት እናት ናት። ያው ከዚህ ጋር ተያይዞ ልጇ ሀቢብ ላሉ ይባላል። እሱም ጭምር በራሱ ፍላጎትና ወኔ ዘምተዋል። ያው ዞሮ ዞሮ ለሀገሩ በዘመተበት ያው የተሰዋበት ሁኔታ አለ። ያው በጁንታው ጦርነት ነው የተሰዋው። ከዛ በኋላ የልጁን መሰዋት እኛም ጭምር ሄደን መርዶ ካረዳን በኋላ እናት አይሻ ባሙድን አጽናንተን አብሽሪ ብለን የአንቺ ልጅ የተሰዋው በምንም ሳይሆን ሲሰርቅ አይደለም፣ ለእናት ሀገሩ ሲዋጋ ነው የተሰዋው። ስለዚህ የእሱ ሞት ነው ሊባል አይችልም በሚል ጭምር ስናጽናናት ነው የቆየ ነው። ያው በመጨረሻ ሚሊሻም ስለሆነች ይሄንን ስልጠና ማዕከል ስንከፍት እኔም ጭምር የልጄን ራዕይ አስቀጥላለሁ በሚል የሚሊሻችን አባል በመሆን አሁን በዚህ ማዕከል ጠንካራ የሴት ሰልጣኝ ሆና ነው የተገኘችው። ከዛ በኋላ በዚህ ስልጠና ማዕከል ላይ ከ383 በላይ ሰልጣኞች አሉ። እነዚህ ሰልጣኞች የዚችን እናት ጥንካሬ በማየት የልጇን መሰዋት አይተው እሷ መናኸሪያ ላይ በጣም ደሳሳ ጎጆ ውስጥ ነው የነበረችው። ይህን ጎጆ ሄደው አይተው ሰልጣኞቹ ለእሷ ቤት መገንባት አለብን በሚል በወኔ ተነሳስተው ሰልጣኙም አሰልጣኙም ጭምር በጋራ በመወያየት ገንዘብ በማዋጣት ቤቷን ከጦራ ከተማ አስተዳደር ጋር በመቀናጀት፣ በነገራችን ላይ የጦራ ከተማ አስተዳደርን ከልብ እናመሰግናለን። ያለምንም መንገራገር ለእሷ ቦታ ስንጠይቅ ወዲያው ነው የሰጠን። ቦታውን ተረከብን፣ እንጨት አሰባሰብን፣ ቆርቆሮ ወሰድን። ሰልጣኙ ራሱም አናጺ ነበረ፣ ራሱ ምስማር መቺ ነው፣ ራሱ ጭቃ አብኪ ነው። ስለዚህ በ2 ቀን ውስጥ 42 ቆርቆሮ ቤት ገንብቶ እንድትገባ ነው ያደረገው። ስለዚህ በዚህ አጋጣሚ የጦራ ማዕከል ሰልጣኞችን እኔ ከልብ አመሰግናለሁ። ስለዚህ እነዚህ ሰልጣኞች ነገም ከጎንሽ እንቆማለን በሚል አይሻ ባሙድን ወደ ቤቷ እንድትገባ ያደረጉበት ሁኔታ ነው ያለው።
ስለዚህ ይሄ ጥንካሬ ወደፊትም መቀጠል ያለበት እንደሆነ ጭምር ነው እኛም የገመገም ነው።
አሁንም ወደፊትም ያው ነኝ፣ አልለቅም። በቃ ሀገሬ ነውና ለሀገሬ አሁንም ያው ወደ ኋላ አልልም፣ ወደፊት እንጂ ወደ ኋላ አልልም፣ አልለቅም፣ እስከ መቼም አልለቅም። ማሻላይ አላህ ደግሞ ይሄን ደረጃ ስለሰጠኝ እንደገና በዚህ የተነሳ ተነስቶ ይህን መካከል ከገባ በኋላ ሰራዊቶች ጠቅላላ ያው ትላንት ከትላንት ወዲያ አላህ እድል ሰጥቶኛል። ቤት አልነበረኝ፣ ቦታ አልነበረኝ፣ ምን አልነበረኝ። እንደውም ተጎሳቅዬ ነበርኩት። አልሐምዱሊላህ ያው ሰርቶ አጠናቆ ሰጥተውኛል። አሁንም ምስጋና ለሰንጣዮቼም፣ ለሀገር ጠቅላላ፣ ለወረዳዎቹም፣ ለከተማውም፣ ለሁሉም መነሻው ወጣት ጠቅላላ እንደውም ወጣት አድርጎኛል። ለምን አብሽሪ ፋበይ አይዞሽ፣ አንቺም እኛም አንቺ ነን፣ አንቺም የኛ ነሽ የተባልኩኝ እኮ ወላሂ በጣም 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 እንደውም ወኔ ጨምሮ ወኔ ገፍቶ እንደውም እንዳለቅ አደረገኝ። ይሄ ወጣት ነው፣ በጠቅላላ ወጣት ነው። አንደኛ ደግሞ ያው አሰልጣኞችም ምንድነውም አይሉም፣ እንኳን ጉብዢ፣ አይዞሽ፣ ጎበዝ፣ በርቺ እያሉ ያው ያሰነጥሉኛል። አልሐምዱሊላህ ሌሊታ ያደርሶኛል፣ ለዚሁ ያደርሶኛል። እንኳን
ተቀበይ እማ ሕይወትን መርቀሽ ሰጠሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለ ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጽናፍ እስከ አጽናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም፣ ጥጋብ፣ ደስታ ይታይብሻል። እማማ ሴራው ይክሸፍበት እማማ የመጣብሽ አድማ እማማ እጁን ሳር ያድርገው ጉልበቱን ቄጠማ እማማ አቀባበለብሽ እማማ ብረት ከደገነ እማማ አምላክ ያግዝልሽ ላንቺ የወገነ።